ሰላም፣ እንደምን አላችሁ ውድ የዚህ ቻናል ተከታታዮች። አንድ ሰው የኩላሊት ጠጠር ወይም ደግሞ የኩላሊት አሸዋ አለብህ ከተባለ ወይም ደግሞ ከዚህ ህመም ከተሻለ ወይም ደግሞ ከዳነ በኋላ ተመልሶ በዚህ ጠጠር ወይም ደግሞ በዚህ የኩላሊት አሸዋ የመጠቃት እድል አለው። ብዙ ጥያቄዎች ከዚህ ጋር ይነሳሉ። ዝግጅት ሎሚ ወይም ደግሞ የሎሚ ውሃ የኩላሊት ጠጠር የመፈጠርን እድል ያስቀራል ወይ ለሚለው ጥያቄ መልስ ሰጥበታለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁኝ ቆዩ። የኩላሊት ጠጠር ወይም ደግሞ የኩላሊት አሸዋ ከምንመገበው የምግብ አይነት እንዲሁም ደግሞ የተለያዩ ምክንያቶች ለዚህ ችግር ወይም ደግሞ ለዚህ ህመም ሊያጋልጡን ይችላሉ። ከዚህ ውስጥ ደግሞ አንዱ የ genetics ወይም ደግሞ በቤተሰብ የሚወረስ ችግር ሊሆን ይችላል። ሌሎች ደግሞ በአብዛኛው ከምንመገባቸው ምግቦች ቀጥታ ይህንን ችግር ወይም ደግሞ ይህንን በሽታ ልናገኝ እንችላለን። Calcium oxalate እንዲሁም ደግሞ uric acid፣ እነዚህ ከምግብ ውስጥ ልናገኛቸው የምንችላቸው ንጥረ ነገሮች ናቸው። ከነዚህ ጋር በተገናኘ ታዲያ የኩላሊት ጠጠር ወይም ደግሞ የኩላሊት አሸዋ ሊፈጠር ይችላል። በአብዛኛው ከ80 እስከ 85% የሚሆነው የኩላሊት ጠጠር ወይም ደግሞ የኩላሊት አሸዋ የሚሰራው ከካልሽየም ከተሰኘው ንጥረ ነገር ነው። ይህ ካልሽየም ታዲያ ከአመጋገባችን እንዲሁም ደግሞ የራሳችን ሰውነት የ metabolism ወይም ደግሞ ካልሽየምን በተለያየ መንገድ ሰውነታችን store የሚያደርግበት መንገድ ችግር፣ ካልሽየምን የማብላላት ወይም ደግሞ የካልሽየም metabolism ችግር በሰውነታችን ውስጥ ከፍተኛ የሆነ የካልሽየም መጠን እንዲኖር በማድረግ ጠጠር ወይም ደግሞ አሸዋ በኩላሊታችን ውስጥ እንዲሰራ ያደርጋል። ሰዎች ታዲያ የኩላሊት ጠጠርን ከሰውነታቸው ለማስወገድ የተለያየ ነገር ሊሞክሩ ይችላሉ። ከነዚህ ውስጥ ታዲያ የሎሚ ውሃ ወይም ደግሞ ሎሚ አንዱ ነው። ይህ ሎሚ አንድ የኩላሊት ጠጠር ወይም ደግሞ አንድ የኩላሊት አሸዋ ከተሰራ በኋላ በሰውነታችን ውስጥ እንዲሰባበርና እንዲወገድ በቀላሉ የማድረግ እድል አለው። ይህ ታዲያ የሚሆንበት መንገድ አንድ ሰው አንድ ሎሚ ወይም ደግሞ የሎሚ ውሃ ከተጠቀመ ሎሚ በውስጡ የ citric acid እንዳለው እናውቃለን። Citrate የተሰኘው የአሲድ ይዘት ታዲያ ካልሽየም ከሚባለው ion ጋር ወይም ደግሞ ሰውነት ውስጥ ከሚገኘው ሚኔራል ጋር react ያደርጋል ወይም ደግሞ አንድ ላይ የሆኑና በቀላሉ ካልሽየም form እንዳይደረግ ወይም ደግሞ የኩላሊት ጠጠሩ ወይም ደግሞ የኩላሊት አሸዋው መጠን እንዳይጨምር ያደርጋል። እንዲሁም ደግሞ የኩላሊት ጠጠር ወይም ደግሞ አሸዋ በሰውነት ውስጥ እንዳይሰራ ያደርጋል ማለት ነው። ስለዚህ ሰዎች የኩላሊት ጠጠር ወይም ደግሞ የኩላሊት አሸዋ በሕክምና አለባችሁ ተብሎ ከተነገራችሁ ቢያንስ በቀን ውስጥ አንድ መጠነኛ ሎሚ ለ2 ሊትር ውሃ በማድረግ ይህንን በመጠቀም የሽንታችሁን መጠን በመጨመር እንዲሁም ደግሞ የሽንታችሁን acidity በመቀነስ እንዲሁም ሎሚ ውስጥ የሚገኘው የ citrate መጠን ከካልሽየም ጋር ቦንድ እንዲያደርግ ወይም ደግሞ react እንዲያደርግና አዳዲስ ድንጋዮች እንዳይፈጠሩ በማድረግ ወይም ደግሞ የካልሽየም ወይም ደግሞ የዚህ የጠጠሩን መጠን እንዲቀንስ በማድረግ የኩላሊት ጠጠር እንዳይፈጠር ማድረግ ትችላላችሁ። ወይም ደግሞ የኩላሊት ጠጠራችሁ መጠናቸው እንዳይጨምር ማድረግ ትችላላችሁ ማለት ነው። ዝግጅቱን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁ ታዲያ like፣ share እንዲሁም subscribe አድርጉ። እንዲሁም አዳዲስ ቪዲዮችን ስለቅላችሁ እንደዚሁም ለመመልከት የደወል ምልክቷን መጫን እንዳትረሱ። በሌላ ጊዜ በሌላ ዝግጅት እጠብቃችኋለሁ። እስከዛው መልካም ጊዜ።